ሰብሮ ያሳልፋችኋል።
በሙሉ ይገለኛል።
ይሁን ወይ? ይሁን ወይ? ደቡቡ እምቢ ካለ ምስራቁን እግዚአብሔር ይሰጥሃል።
ቀስቅሶ አስመለጠኝ ምልክቱ።
Yeroon gammachuu dhufeera. Yeroon eebbaa dhufeera. Itti baataa ameen jedhika. ራሱ የሰራው መጣ። ሰማይና ምድርን የፈጠረው ራሱ መጣ። እግዚአብሔር ሰብሮ ያሳልፋችኋል። አያት ይላል። አያት የጎበጠችውን፣ አያት ያዘነችውን፣ አያት የታሰረችውን፣ አያት ተስፋ የቆረጠችውን፣ አያት ኤልሻዳይ፣ አያት ንጉሱ፣ አያት ዋናው አያት። በምኩራብ ያሉ አላዩአትም። አያት እሱ ባያት ጊዜ ይላል ለካናማሽ ላሃታባሸ እራካሲያ እስከ ዛሬ አንተ እስከ ዛሬ ድረስ አንዳንዶቻችን ዓመታትን አስቆጥረናል። ግድ የለህም። ዛሬ ማታ እመንና ውጣ። ዝም በይ እመኝና ውጪ። ዛሬ ማታ ድንገት እንደሚነጥቅ አውሎ ንፋስ ድንገት በቅጽበት ዓይን ዓይናችሁን ዘግታችሁ እስክትከፍቱ ድረስ የሚሆን ተአምራት በእናንተ ቤት ይሆናል። አንድ ሰው ጮሆ እኔ ቤት ይሆናል ይበል። ይሁን ይሁን ወይ ይሁን ወይ ይሁን ወይ? ሰሜኑ ከተዘጋ ምዕራቡ ይከፈታል። ይሁን ወይ ይሁን ወይ? ደቡቡ እምቢ ካለ ምስራቁን እግዚአብሔር ይሰጥሃል። መንገድ አለው እግዚአብሔር። በአውሎ ንፋስ፣ በወጀቡ ውስጥ፣ በመከራ ውስጥ፣ በተጽዕኖ ውስጥ እግዚአብሔር መንገድ አለው። ሁለት ሰው እቅፍ አድርጊና እግዚአብሔር መንገድ አለው በያት። ተዘግቶበት የማያቅ፣ ተዘግቶበት የማያቅ፣ ተገድቦ የማያቅ እኔና እናንተ የምናመልከው አምላክ ኢየሱስ ጌታ ነው። ደስታዬ እየጨመረ ነው አጥንቴ ውስጥ። ደስታ እኔ ውስጥ ከገባ something እግዚአብሔር እየሰራ ነው። አንድ ሰው ጮኸ አሜን በል። ተጨንቄ ተሸማቅቄ አንተን ወንጌል አልሰብክም። በውስጤ ያለውን እሳት ግን ገልጬ እነግርሃለሁ። እግዚአብሔር በሚቀጥለው ቀን አዲስ ምዕራፍ ያስኬድሃል። ምዕራፎች ሁሉ ከዚህ በኋላ ይስተካከላሉ። ምድር ያንተን ጉዳይ አሁን መነጋገር ትጀምራለች። እግዚአብሔር ከታላላቆች ጎን ያቆምሃል። አንድ ሰው ጮኸ አሜን ይበል። Amma yeroon sii dhufeera. Yeroon dhufeera. Yeroon ilillee dhufeera. Yeroon gammachuu dhufeera. Yeroon eebbaa dhufeera. Itti baataa ameen jedhika. Jira Gooftaan. ኢየሱስ jira። አለ አለ እሱ አለ እሱ አለ እሱ ረከባ አለ እሱ። ስልካችሁን ያዙ። በጆሯችሁ ላይ ስልክ ያላችሁ ስልካችሁን ያዙ። የሌላችሁም እንደዚህ ያዙ። በቃ የሆነ አዋጅ እናውጃለን። ሄራባሻባ ሄላባሻ ካባ ሄራባሻ እንደዚህ በሉ። Hello በሉ በሉ። Hello ወዳጄ እየሰማኸኝ ነው? እግዚአብሔር ፈቶኛል። ለጠላቶቼ ንገራቸው። አዎ አንድ ሰው ጮኸ አሜን ይበል። የሚፈታት ነገር አልነበረም። የምትፈታበት ጉዳይም አልነበረም። ሰዎቹ እንደዛው ይቀጥላሉ። በእነሱ በምኩራብ ውስጥ የሚተላለፈው የሃይማኖት spirit ነው፣ የሕግ spirit ነው። የአብርሃም ዘር እንደሆነች አልታወቀችም። እንደዛች ትኑር። አልቀበልም፣ አልቀበልም። አሜን በላ። አልቀበልም። አንዳንድ ሰው መጥቶ እንደዚሁ የተቸገርክ ኑር የሚል ካለ አልቀበልም። አሃ ለምን ትቀበላለህ አንተ? እንዲሁ አፈር እየበላ ኑር ሲልህ አልቀበልም። እንዲሁ እየተጨነክ ኑር ስትባል አልቀበልም። እንዲሁ እየተራብክ ኑር ስትባል አልቀበልም። ጠላቴ ሆይ በል እስኪ አልቀበልም። አዎ አትቀበል። አንተ ድህነትን አትቀበል፣ አትቀበል። የሰው ልጅ ትልቁ ጠላት ታውቃላችሁ በምድር ላይ ድህነትና በሽታ ነው። ድሃ ስትሆን ነው ሁሉም የበታች አድርጎ የሚያስብ። ምንም ሳይኖር ሲቀር ነው ሁሉም የበታች እንደሆንክ ለማኝ እንደሆንክ። አልቀበልም። ተከብሎልኛል የሚል ሰው ካለ አሜን ይበል። እኔ የአብርሃም ዘር ነኝ የሚል ካለ አሜን ይበል። እሷ የአብርሃም ዘር እንጂ እሷ የአብርሃም ዘር ናት፣ ልትፈታ ይገባታል። አያችሁ፣ የታሰረችበት ያሰራት አንድ ኃይል አለ።
ኃይል መምጣት አለበት። ለምሳሌ ባሌ ሮቤ ውስጥ የሆነ ብጥብጥ ቢነሳ የከተማው ፖሊስ ካልቻለ ምንድን ነው የሚላከው? ከፌዴራል ወይ ኃይል፣ ሌላ ኃይል ይላካል። እየሰማ ነው። እዚህ ጋር እሷን ያሰራት የሰይጣን ኃይል አለ። መጣ፣ ዋናው ኃይለኛው መጣ። አሜን አሜን። ራሱ የሰራው መጣ። ሰማይና ምድርን የፈጠረው ራሱ መጣ። እቺ ሴት ልትፈታ ይገባታል። አንድ ሰው ጮሁና ልፈታ ይገባኛል በል። አሜን አሜን። አንተ እንዳትቀበል ያልተሰጠህን ነገር ተቀብለህ አትንቀሳቀስ። እግዚአብሔር የሰጠ በክርስቶስ ኢየሱስ የተሰጠ ስልጣን አለ። አያችሁ፣ ያንን ኃይል ይዘህ ነው የምትወጣው። ኢየሱስ ጌታ ነው። እንቀጠቅጣቸዋለን። ሰሞኑን አጋንንቶችን ነገ ጠዋትም ከሰዓትም ነው እንቀጠቅጣቸዋለን። እግዚአብሔር አምላክ እንቀጠቅጣቸዋለን። የምር ነው የምላችሁ፣ እንቀጠቅጣቸዋለን። አዎ፣ ነገ ስትመጡ አንድ ሰው ሰባት ሰው ጋብዞ ይምጣ። አንድ ሰው ሰባት ሰው፣ ከሰባት ሰው በታች እንዳትጋብዝ፣ በላይ አትጋብዝ። እግዚአብሔር በአንተ ህይወት በዚህ 7 ቀን ውስጥ የሚሰራው ስራ ነው። አንድ ሰው አሜን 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 አሜን። የሚገርመው ልጨርስ። የሚገርመው ነገር እንደዚህ ሆነ። ኢየሱስ ባያት ጊዜ ይላል እጁን ጫነባትና ተፈተሻል አላት። አያቸው፣ ተፈተሻል። መፈታት በጣም ከባድ ነው። ታውቃላችሁ፣ ለምሳሌ እስር ቤት የገባ ሰው ለመፈታት ያለው ጉጉት ታውቃላችሁ። እስር ቤት የገባ ሰው ነው ያንን ጉዳይ የሚያውቀው። እኔ ግን መጥቻለሁ። መልእክት ይዤ መጣሁ። ቃሉን ይዤ መጣሁ። እግዚአብሔር የሚፈቱ ልጆች አሉ ብሎኛል። በበሽታ የጎበጡ፣ በድህነት የጎበጡ፣ በአገልግሎት የጎበጡ፣ ከተማይቱ ላይ ጥሪ ያለባችሁ እናንተ ጥሪ ያለባችሁ፣ ጥሪ ያለ፣ hello hello፣ ጥሪ ያለማ አንቺ ውስጥ ጥሪ ያለ፣ አዎ ጥሪ ያለ። አንድ ጊዜ አስታውሳለሁ። Almost እያገለገልኩ ነው። የዛሬ 19 18 ዓመት እያገለገልኩ መውጣት እፈልጋለሁ፣ ግን አልወጣም። ጸልያለሁ። 40 ቀን ጾም ጸሎት እንገባለን። አስታውሳለሁ። ጾም ጸሎት ገብቼ አንድ ቀን ምድርና ሰማዩ ጠፋብኝ። የምር ነው የምላችሁ፣ ጠፋብኝ። ምድር ይሄ ምድርና ሰማይ ይሄ ምድር ይሄ ጠፋብኝ። ወደኩ። የጸለያችሁ ያላችሁ አላችሁ። ጌታ ፊት ታውቃለህ፣ በር ነው ብለህ ስትሄድ ከመስታወት ጋር የሚጋጭ ሰው አይተህ ታውቃለህ? ተዘግቷል። በር ነው የሚመስለው። አያችሁ፣ በር ይመስላል። ስትሄድ ግን ትጋጫለህ። መስታወት ነው፣ አያሳልፍም። በር እየመሰለ ያላሳለፈ ነገር በር ይመስላል፣ መውጫ ይመስላል፣ ማለፊያ ይመስላል። ነገር ግን አጋጭቶ የሚያስቀር ዛሬ ትወጣለህ። እህቶች አሜን በሉ፣ ወንዶች እምቢ ካሉ መልእክት አለኝ፣ መልእክት አለኝ። ለዘመናት እያጋጫችሁ ያስቀራችሁ ነገር አሁን ተሰብሮ ታልፎላችሁ እግዚአብሔር ሰብሮ ያሳልፋችኋል። ከሆነ ሰዎች ትከሻ ላይ ትላልቅ ድንጋይ ሲሰበር እያየው ነው። የችግር ድንጋይ፣ የመከራ ድንጋይ፣ የድህነት ድንጋይ፣ ስራ የማጣት ድንጋይ፣ የትዳራችሁ ላይ የተቀመጠ ድንጋይ፣ መንገዳችሁን የዘጋ ድንጋይ tonight I'll break in the name of Jesus። ሰብሬዋለሁ በኢየሱስ ስም። ዋናውና ዳኛው ይመጣል። ሃይማኖተኞችን እየጠረገ የሚያወጣ ዳኛው ይመጣል። አንተ ጩውና አሜን በላ። የእግዚአብሔር ቤት ውስጥ ማንም ትንሽ ማንም ትልቅ የለም፣ ሁሉም እኩል ነው። ማንም ድሃ ማንም የወደቀ የማይረባ የሚባል ሰው የለም። አንድ ሰው ጮኸ አሜን ይበላል። እስኪ ጩና እንደዚህ በል፣ የኔ ነገር ይቸኩላል በል። Are you ready right now? ተዘጋጅታችኋል? ተዘጋጅታችኋል? Something is happening tonight. Receive in the name of Jesus. አንድ ሰው ጮኸ አሜን ይበላል። I'm telling you something, something የሆነ ነገር አሜን በላ።
አየሩ ላይ ያለው ዘንዶ ይሰማል። አየሩ ላይ ያለው የሳጥናኤል አለቃ ይሰማል። በባሌ ሮባ በተራሮች ላይ የተቀመጠው መንፈስ ይሰማል። አየሩ ላይ ያለውን እንገለብጠዋለን። የኔ ጌታ ዛሬም ጉልበት አለው። Waaqayyoon koo humna qaba. Humna qaba Yesuus. Humna qaba Yesuus. Kanaaf hin sodaatin si jedha Gooftaan. አንድ ሰው አሜን ይበላ። የሚገርመው ነገር ሰንበት ነው። በሰንበት ቀን ወደ ምኩራብ ሲመጣ ሁሉ ይዘላል፣ ሁሉ ያመልካል፣ ሁሉ ሃሌሉያ እልልታውን። እሷ ግን ጎብጣለች። አንዳንዶቻችን ያጎበጠን ኢኮኖሚ ሊሆን ይችላል፣ የስራ ሁኔታ ሊሆን ይችላል፣ የትዳራችን ሁኔታ አጉጦን ሊሆን ይችላል፣ የቤተሰብ ጉዳይ አጉጦን ሊሆን ይችላል። ምንድን ነው ያጎበጠ ነገር? እግዚአብሔር እንደዚህ ነው የሚለኝ፣ ብዙዎችን ያጎበጠውን አለ፣ ጎባጣ የሆኑትን አለ ዛሬ አስተካክላለሁ። ይስተካከላል ዛሬ። አትፍሪ እናቴ፣ አትፍራ ወንድሜ። እግዚአብሔር ከአንተ ጋር አለ። እግዚአብሔር ከእናንተ ጋር አለ። ለሶስት ሰው ትንቢት እናገራለሁ። በዚህ 7 ቀን ውስጥ ተአምራት ወደ አንተ ቤት ይገባል። ተአምራት ይመጣል። ያልጠበቅከው 24 hour በ micro second መስራት የሚችል አምላክ አለ። በመጽሐፍ ቅዱስ ውስጥ ለረጅም ዓመት የቆየ ትንቢት አለ። በአጭር ጊዜ የተፈጸመ አለ። 24 hour በአይን ቅጽበት የተፈጸመ አለ። እኔ ልተንብይ፣ ተቀበል። የብዙ ዓመት አልተነበይም። በአንተ ጉዳይ ግን በዚህ ዓመት የሚሆነውን ተነብያለሁ። 2017 ያንተ ነገር ይተፋል። ያንተ ነገር ከሰው እጅ ይወጣል። ያንተ አገልግሎት ከጠላት እጅ ይወጣል። ያንተ መንገድ ከጠላት እጅ ይወጣል። ያንተ በር በሙሉ ይከፋፈታል። አልፈህ የምትሄድበት ዘመን መጥቶልሃል። አንድ ሰው ጮኾ አሜን ይበል።